ጤና ይስጥልኝ የተከበራችሁ የቃራሚ ሚዲያ ቤተሰቦች፣ እንደምን አድራችኋል? እንደተለመደው ሁሉ ለእናንተ ይሆናሉ ብለን የመራረጥናቸው መረጃዎች ይዘን መጥተናል። ከመረጃዎቻችን መካከል ባለፈው በወጣው የ20/80 እና የ40/60 የጋራ መኖሪያ ቤት ዕጣ ላይ ያልቆጠቡ ሰዎች ባለዕድለኞች ሆነው መገኘታቸው እያነጋገረ ነው። በሌላ በኩል ሁለት የአዳነች አቤቤ የካቢኔ አባላት ትናንት ምሽት በቁጥጥር ስር መዋላቸው ተሰምቷል። በነፃ እንዲማሩ ተፈቅዶላቸው የነበሩ የወታደር ልጆች ገንዘብ ካልከፈላችሁ ውጤት አይሰጣችሁም መባላቸውን ተናግረዋል። ተመድ ባወጣው ትንበያ ኢትዮጵያን በዓለም ከፍተኛ የሕዝብ ቁጥር ከሚያሳዩ ሀገራት ተርታ አካቷታል። ተመልካቾች፣ ከኛ ጋር ስትቆዩ እነዚህ መረጃዎች በስፋት ታገኛላችሁ። አብራችሁን እንድትቆዩ የተለመደው የአክብሮት ግብዣችን ነው። ላልቆጠቡ ሰዎች የቤት ዕጣ መውጣትን ጨምሮ የተለያዩ የታማኝነት ጉድለቶች መገኘቱን ጉዳዩን እያጣራ መሆኑን አስተዳደሩ አስታወቀ። ሐምሌ 1 ቀን 2014 በወጣው የ20/80 እና 40/60 የጋራ መኖሪያ ቤቶች ዕጣ ላይ ላልቆጠቡ ሰዎች ዕጣ መውጣትን ጨምሮ የተለያዩ የተአማኒነት ጉድለቶች መገኘቱን ጉዳዩን እያጣራ መሆኑን አስተዳደሩ አስታውቋል። በዚህ ዙሪያ አስተዳደሩ ትናንት ማምሻውን መግለጫ ያወጣ ሲሆን ሙሉ መግለጫው እንዲህ ይላል። የቤት ማስተላለፉን ሂደት ግልጽነት ለማስፈን ሲባልና ውጤቱን የሚዛባ ተግባር ሲያጋጥም መልሰን ኦዲት እንድናደርግ በገባነው ቃል መሰረት የተፈጠረውን ችግር ከጉዳዩ ገለልተኛ በሆኑና በሚመለከታቸው ተቋማት የማጣራት ስራ በማከናወን ላይ የሚገኝ ሲሆን በጉዳዩ የተጠረጠሩ ባለሙያዎችና አመራር በቁጥጥር ስር ሆነው ምርመራ እየተደረገ ይገኛል ብሏል አስተዳደሩ በመግለጫው። ስለሆነም ሂደቱን በአጭር ጊዜ አጠናቀን ለቤት ተመዝጋቢዎችና ለመላው የከተማችን ነዋሪ የምናሳውቅ መሆኑን ስንገልጽ ተመዝጋቢዎች እንደተለመደው በከፍተኛ ትዕግስት እንድትጠባበቁ እናሳውቃለን ሲሉን ገልጿል። በከተማችን አዲስ አበባ ከሚስተዋሉ ችግሮች መካከል አንዱ የቤት አቅርቦት እጥረት ሲሆን ይህንኑ ደረጃ በደረጃ ለማቃለል አስተዳደሩ የተለያዩ አማራጮችን ነድፎ ተግባራዊ በማድረግ ላይ ይገኛል። የዚህ ሂደት አካል የሆነው የነባሩ የጋራ መኖሪያ ቤቶች ያሉበትን ውስብስብ ችግር ለይቶ በመፍታትና ተመዝጋቢዎችን ተጠቃሚ ለማድረግ የሚያስችሉና የቤት እጥረት ጫና ለመቀነስ የተደረገው ሰፊ ጥረት ተጠቃሽ ነው። በዚህ ሂደት በግንባታ ላይ የነበሩ የ20/80 እና የ40/60 የጋራ መኖሪያ ቤቶች መካከል 25,491 ያህሉ በቅርቡ ለባለ ዕድለኞች የዕጣ አወጣጥ ስነ ስርዓት መካሄዱ ይታወቃል። ይህ የቤት ማስተላለፍ ስራ እንደ ከዚህ በፊቱ በቆጣቢዎች መካከል አድሎና ብልሹ አሰራር እንዳይኖር ለማድረግ ግልጽነት በሚያሰፍን አግባብ ለማስተላለፍ ሲባል በቴክኖሎጂ የተደገፈ ስራ በመስራት ሂደቱን ግልጽና አሳታፊ ለማድረግ የተደረገውን ተነሳሽነትና ጥረት እንዲሁም የባለሙያዎችን ሙያዊ ነጻነት አክብረን አስፈላጊውን ሂደት ተከትለን ታማኒነቱ እንዲያረጋግጡልን አድርገን ነበር። በዚህ ሂደት በአዲስ አበባ ሳይንስና ቴክኖሎጂ ቢሮ አዲስ ሶፍትዌር እንዲበለጽግና ለሶፍትዌሩ ታማኒነት የኢኖቬሽንና ቴክኖሎጂ ሚኒስቴር እንዲያረጋግጥልንም ተደርጓል። በቀጣይም ከሁለት ጊዜ በላይ ታዛቢዎችና ባለሙያዎች ፊት ቀርቦ እንዲያረጋግጡልን ተደርጎ ማረጋገጫ ሰጥተውናል። ይህ ሁሉ ሂደት ከዕለት ጉርሱ የቆጠበውንና በከፍተኛ ጉጉት የሚጠባበቀውን ሕዝብ በፍትሐዊነት ተደራሽ ለማድረግ ቀና ሀሳብ እንደሆነ መገንዘብ ይቻላል። ይሁን እንጂ ከዕጣ አወጣጥ ስነ ስርዓት በኋላ የተለያዩ ጥቆማዎች በመቅረባቸው የኦዲት ስራ ስንጀምር በባንክ የተላከውና ለዕጣ እንዲውል ወደ ኮምፒውተር የተጫነው ዳታ ልዩነቶች ተገኝተዋል። በመሆኑም በእስካሁኑ የማጣራት ስራ ላልቆጠቡ ሰዎች ዕጣ ማውጣትን ጨምሮ የተለያዩ የተአማኒነት ጉድለቶች ታይተዋል። ከዚህ በመነሳትም የቤት ማስተላለፉን ሂደት ግልጽነት ለማስፈን ሲባልና ውጤቱን የሚያዛባ ተግባር ሲያጋጥም መልሰን ኦዲት እንድናደርግ በገባነው ቃል መሰረት የተፈጠረውን ችግር ከጉዳዩ ገለልተኛ በሆኑና በሚመለከታቸው ተቋማት የማጣራት ስራ በማከናወን ላይ የሚገኝ ሲሆን በጉዳዩ የተጠረጠሩ ባለሙያዎችና አመራር በቁጥጥር ስር ሆነው ምርመራ እየተደረገ ይገኛል። ስለሆነም ሂደቱን በአጭር ጊዜ አጠናቀን ለቤት ተመዝጋቢዎችና ለመላው የከተማችን ነዋሪ የምናሳውቅ መሆኑን ስንገልጽ ተመዝጋቢዎች እንደተለመደው በከፍተኛ ትዕግስት እንድትጠባበቁ እያሳወቅን ለተፈጠረው ስህተት የከተማ አስተዳደሩ በዚህ አጋጣሚ ይቅርታ ይጠይቃል ብሏል የከተማ አስተዳደሩ ሙሉ መግለጫ።
ከዚሁ ጋር ተያይዞ የአዳነች አቤቤ ካቢኔ አባላት በኮንዶሚኒየም ዕጣ ማጭበርበር ተጠርጥረው ታሰሩ። ሁለት የአዳነች አቤቤ የካቢኔ አባላት አቶ ሙሉቀንና የቤቶች ልማት ቢሮ ወይዘሮ ያስሚን ከኮንዶሚኒየም ዕጣ ጋር በተያያዘ ለማጭበርበር ሞክረዋል ተብለው ትናንት ማታ ታስረዋል። እንደሚታወቀው ይህ የባልደራስ የፌስቡክ ገጽ ዕጣው ከወጣ በኋላ ውጤቱ እንዳይነገር ከተደረገበት ጊዜ አንስቶ ቀዳሚውን ተቃውሞ ከማንሳቱን ባሻገር ጥቆማ እየተቀበለ ሸፍጥ እየተሰራ መሆኑን ቀድሞ አጋልጧል። በዚህ እንቅስቃሴውም ኦሮሞ ጠል ነው ተብሎ ተተችቷል። ይህ ገጽ ቀደም ብሎ ባወጣው ዘገባ የኦህዴድ ካድሬዎች በልዩ ሁኔታ ኮንዶሚኒየም እንዲሰጣቸው በተቀመጠው አሰራር ፈጽሞ እንዳልረኩ ታውቋል። በግልጽ ይደረጋል የተባለው የባለዕድለኞች ዕጣ አሰጣጥ ከመረጃ ጀርባ አሁንም በተረኞች ተጠልፎ ውዝግብና ቅሬታ እያስነሳ ይገኛል። ማሽኑ ያወጣው ዕጣ ለሕዝብ ይፋ ከመሆኑ በፊት በሰዎች ሳንሱር እየተደረገ ይገኛል ብሎ ነበር። በዚህ ሂደት ሁለት ሰዎች አሁን ለእስር የተዳረጉ ቢሆንም በከንቲባዋ የአቀናባሪነት የሚመራው ዋነኛው የኦህዴድ ብልጽግና የተረኞች ቡድን ገና ለሕግ አልቀረበም። ከሸፍጡ በስተጀርባ ያለው ዋናው ይህ ቡድን ነው። በዚህ ቡድን ቁጥጥር ስር ያለው የአዲስ አበባ አስተዳደር ትናንት ምሽት ተገዶ ባወጣው መግለጫ ከእጣው አወጣጥ ስነ ስርዓት በኋላ የተለያዩ ጥቆማዎች በመቅረባቸው የኦዲት ስራ ስንጀምር በባንክ የተላከውና ለዕጣ እንዲውል ወደ ኮምፒውተር የጫነው ዳታ ልዩነቶች ተገኝተዋል። በመሆኑም እስካሁን የማጣራት ስራ ላልቆጠቡ ሰዎች ዕጣ ማውጣት ጨምሮ የተለያዩ የተአማኒነት ጉድለቶች ታይተዋል። በጉዳዩ ላይ የተጠረጠሩ ባለሙያዎችና አመራሮች በቁጥጥር ስር ሆነው ምርመራ እየተደረገ ይገኛል ብሏል። ጉዳዩን በቅርብ የሚያውቁት ይህን ዜና ከሰሙ በኋላ በሰጡት አስተያየት ከንቲባዋስ ብለው ጠይቀዋል። ቀጣይ ዘገባዎችን ይዘን እንመለሳለን። በነፃ እንዲማሩ የተፈቀደላቸው የወታደር ልጆች ብር ካልከፈላችሁ ውጤት አይሰጣችሁም መባላቸውን ተናገሩ። ወላጆቻቸው ግንባር ላይ ያሉና በግል ትምህርት ቤት የሚማሩ ልጆች ትምህርታቸውን ያለ ክፍያ እንዲማሩ የድጋፍ ደብዳቤ ተጽፎላቸው ዓመቱን ሲማሩ ቢቆዩም ፈተና ከተፈተኑ በኋላ ብር ካልከፈላችሁ ውጤት አይሰጣችሁም መባላቸው ቅሬታ እንዳሳደረባቸው ወላጆች ለአዲስ ማለዳ ገልጸዋል። ልጆቻቸው በኮልፌ ቀራኒዮ ክፍለ ከተማ 05 ቀበሌ በሚገኘው አቃቂ ቃለ ሕይወት አንደኛና ሁለተኛ ትምህርት ቤት የሚማሩ ወላጆች ትምህርት ቤቱ የድጋፍ ደብዳቤውን ተቀብሎ እያስተማረ ከቆየ በኋላ ለተማሪዎቹ ውጤት ለመስጠት ከልክሏልም ብለዋል። በመጨረሻም ኢትዮጵያ በዓለም ከፍተኛ የሕዝብ ቁጥር እድገት ከሚያሳዩ ሀገራት መካከል ተካተተች። የተባበሩት መንግስታት በመጪው 30 ዓመታት የዓለምን ግማሽ የሕዝብ ቁጥር እድገት ይሸከማሉ ያላቸውን 8 ሀገራት ይፋ ያደረገ ሲሆን ኢትዮጵያ፣ ግብጽ፣ ኮንጎ፣ ናይጄሪያና ታንዛኒያ ከአፍሪካ ሀገራት በዝርዝር ውስጥ ተካተዋል። እንዲሁም በሚቀጥለው ዓመት ቻይናን በመብለጥ በዓለም ሕዝብ የሚኖርባት ሀገር የምትሆነው ህንድ እንዲሁም ፓኪስታን ከስምንቱ ሀገራት መካከል ናቸው። ህንድ 1.4 ቢሊዮን ሕዝብ በመያዝ ነው በሕዝብ ብዛቷ ለዓመታት የዓለም ቁንጮ ሆና የቆየችውን ቻይናን የምትበልጠው። በቀጣይ ዓመት ህዳር ወር ላይ ውስጥም የዓለም ሕዝብ ቁጥር 8 ቢሊዮን የሚደርስ ቢሆንም የዓለም ሕዝብ ቁጥር እድገት ቁጥር እስከዛሬ ከነበረው የእድገት መጠን ያነሰ እንደሆነም ተመድ ይፋ አድርጓል። በ60 ዓመታት ውስጥም ዝቅተኛ የተባለው የህዝብ ቁጥር እድገት መመዝገቡን ይፋ ያደረገው የተባበሩት መንግስታት ከ40 ዓመታት በኋላ በድጋሜ ከፍተኛ እድገት ላይ ሊደርስ እንደሚችልና ቁጥሩም 10.4 ቢሊዮን ሊደርስ እንደሚችል ትንበያው ያሳያል። እንደ አውሮፓውያን አቆጣጠር በ2050 61 ሀገራት የህዝብ ቁጥራቸው ቢያንስ በ100 መቀነስ ያሳያል ተብሎ ይገመታል። በአሁኑ ወቅትም በተወሰኑ ታዳጊ ሀገራት ውስጥ እድገቱ በአንድ ሴት 2.1% አካባቢ ላይ የሚገኝ ሲሆን ይህ ምጣኔ ያለውን የህዝብ ብዛት ቁጥር የመተካት እንጂ የእድገት እንዳልሆነ ተመድ አስታውቋል። ቻይና 1.15 ልጅ በአንድ ሴት በማስመዝገብ በዓለም ዝቅተኛ የህዝብ ቁጥር እድገት ካስመዘገቡ ሀገራት መካከል ስትሆን ከመጪው ዓመት ጀምሮ ደግሞ የህዝብ ቁጥሯ መቀነስ እንደሚጀምር አስታውቃለች። ቻይና ጥንዶች ከአንድ ልጅ በላይ መውለድ እንዳይችሉ የሚከለክለው ህጓን በማንሳትም ብሎም ሁለትና ከዛ በላይ ለሚወልዱ ዜጎች ማበረታቻዎችን መስጠት ብትጀምርም እድገቱን ከመቀነስ አላስቆመውም። ምንም እንኳን አንድ ሴት የምትወልደው ልጅ ቁጥር ቢቀንስም የህዝብ ቁጥር እድገት በተለይም ከሕክምና ሳይንስ መሻሻል ጋር ተያይዞ የሚሞቱ ህጻናት ቁጥር በመቀነስ እንዳያድጉ በማስቻሉ ምክንያት እድገቱ ቀጥሏል ብሏል። ተመልካቾች፣ ለዚህ ሰዓት ለእናንተ ያዘጋጀንላችሁ መረጃ ይህን ይመስል ነበር። ጤና ይስጥልኝ።